መካ ያለው ድንጋይ ለምንድን ነው ኃጢአት ይቅር የሚለው?
ይላል።
ስንት ሺህ ብር አውጥተው እየሄዱ አይደል እንዴ? ይቅር ይለናል።
የእኔን ጥያቄ አመጣችሁ ይብሮ። በቃ እኔ ስንት ዘመን ስጠይቀው የነበረው ማስረጃ ያጣሁለትን ጥያቄ አመጣሽ።
መልስ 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 ቶሎ መልስ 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 ለአሁኑ ጥያቄ
በቃ እኔ አሁን እኮ አብረን ነዋ ምን የምንጠይቀው። እኔ እኮ አሁን ከአንቺ side ነኝ እኮ ከአንቺ side ነኝ።
አንዴ መልስ አንዴ መልስ
እና ይብሮን እናፋጣቸዋለሁ ለሁለት። የኔም ጥያቄ ነው እኮ የኔም ጥያቄ ነው።
ይብሮ ጋር አንዴ መልስልኝ
አብረን እንጠይቀህ ሀኒ ደግሞ
እኮ መልስና ሌላ ደግሞ ጠይቀኛለህ። እኔ ችግር የለውም።
እሺ በይ በቃ እንትን እንድትጠይቂ ላመቻችልሽ። ድንጋዩ ኃጢአት ይቅር ይላል የሚል ማስረጃ ስጭ።
የታወቀ እኮ ነው።
እኮ ያው የታወቀ ነው ስላቸው፣ አይ እንዲህ የሚባል ነገር ማስረጃ ተብዬ ነው እኔም የተያዝኩት።
ለምንድን ነው የሚሄዱት? ለምንድን ነው የሚሄዱት?
እንዲህ ብዬ ጠየቅኩ
Okay፣ ስለዚህ አንተ ለምን እንደሚሄዱ ትነግረኛለህ።
ለምን እንደሚሄዱ እነግርሻለሁ።
እሺ።
Okay በቃ ግን ያ የቀድሞ ጥያቄ ቀረ።
አንዴ ለምን እንደሚሄዱ ንገረኝ። አትቸኩል፣ እመልስልሃለሁ።
በቃ እንትን አላህን ለማመስገን እዛ የሚሄዱት።
ለማመስገን
አዎ።
ሰፈራችን ያለው መስጊድ ማመስገን አይቻልም?
አይ ትችያለሽ፣ እዛም መሄድ ትችያለሽ፣ እዚህም ማመስገን ትችያለሽ፣ እዛም ማመስገን ትችያለሽ። እ?
አመት እየጠበቁ ለምንድን ነው የሚሄዱት? የሁሉ ብር እያወጡ አንድ አይነት ከሆነ።
አዎ አሁን እሱ ደግሞ ምን እንደሆነ ልንገርሽማ። ነብዩ ኢብራሂም ማለት ነው ያደረጉት ነገር አለ። ገባሽ አይደለ? ያደረጉት ሀጅ አድርጓል ወደ መካ፣ እንዲሁም ልጃቸውን መስዋዕት ሊያደርጉ ምናምን ምናምን እነዚህ ነገሮች አሉ። እንደገና ደግሞ ሀጅ ይደረጋል። ይሄ ቅዱስ ወደ ተባለው ወደ አላህ ቤት ማለት ነው። ገባሽ አይደለ? በቃ የእነሱን ሱና በመከተል እንሄዳለን ነው በቃ።
ያላ ቤት ድንጋዩ ነው።
ድንጋዩ የትኛው ድንጋይ?
ጥቁሩ ድንጋይ።
አዎ ጥቁሩ ድንጋይ ቤት እኮ አይደለም። ካባ ላይ ካባ ላይ
እሱ ለምንድን ነው የሚዞሩት? እሱ ለምንድን ነው የሚዞሩት?
ለምንድን ነው የሚዞሩት? ሱና ነው አልኩሽ።
ጣዖት ስለመሰለኝ ነው እኮ እንድትፈታልኝ ነው።
አይደለም አይደለም
እኮ ፍታልኝና።
አዎ በቃ ምን መሰለሽ፣ ነቢያቶች ወደዛ እየሄዱ ሀጅ ያደረጉ ነበረ። በቃ ከዛ በቃ ሰዎችም ሄደው አላህ ስላዘዘ።
ለምንድን ነው ምን አዘዘ?
እዛ ኑና ሀጅ አድርጉ ስላለ።
ማስረጃ።
Okay እሺ፣ ማስረጃ ነው የፈለግሽው? ስጣት ኢብሮ።
ጥቁሩ ድንጋይ የሚል ከቁርአን ላይ ዙሩት የሚል ማስረጃ።
አይ ጥቁር ድንጋይ አይደለም የሚዞረው። ጥቁር ድንጋይና ካባ ላይ መጀመሪያ እንትን አሳያት እስቲ።
እኔ እሱን ሲዞሩ ነው ያየሁት።
ቆይ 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 ሃኒ ቆይ፣ ጥቁሩ ድንጋይንና መካውን አሳያት።
እሺ ቆይ ላሳያት።
ጥቁሯ ድንጋይ ይቺ ናት። እሺ አይሻታ?
እሷን ሲዞሩ አይቼ እኮ ነው።
እሷ ናት። ይሄ ትልቁ ደግሞ መስጂድ ነው።
እሺ።
መስጂድ ነው። ገባሻ?
እሺ፣ መስጊድ ተሰራበት ማለት ነው።
No, እዚህ መስጂድ ላይ በቃ ጥቁሯ ድንጋይ ያለች ከጎን ምንም የተለየ ነገር
አይ እኔ ድንጋይ ታሪክ ላይ ሳይ ዩቲዩብ ላይ ድንጋዩ ብቻ ነበር። ከዛ ነው መስጊድ የተሰራበት።
እስቲ አሳየን።
ድሮም ግን ይዞሩት ነበር።
በቃ ዛሬማ እናዋርዳችኋለን። እስቲ አምጪ። የቱ ጋር ነው?
አረ ታውቃለህ፣ አታዝገኝ። መች ነው መስጊዱ የተሰራው?
እኔ no, እኔ እያዛኩሽ አይደለም። ይሄ መረጃ ካልሰጠሽ አንቀጥልም።
ድንጋዩ ብቻ ነበር ቅድሚያ እኮ ማንም ያውቀዋል። ድንጋዩ ብቻ ነበር።
እኮ አምጪ እኮ አምጪ እኮ አምጪ ማስረጃ። እኔ አሁን ቆይ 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 አንዴ ሀኒ፣ አሁን ምን መሰለሽ
ለማንኛውም አንድ ነገር ልንገርህ ማለት ነው።
መርቶች
ጢምቢሬ እንዲዞር እያረግሽ ነው፣ እያንገጫገ እያሰከርሽኝ ነው በነገር ማለት ነው።
አይዞን አይዞን፣ ጾም ነው
አሁን ምን መሰለሽ ይሄንን ጥያቄ እነ ኤብሮን ተደብቄ ሌላ ቦታ ብጠይቅ ማስረጃ ሲሉኝ ሀኒ ናት ያለችኝ ብላቸው ኧረ ገደል ግባ ነው የሚሉኝ። ስለዚህ ማስረጃ አምጪ። ማስረጃ ካላመጣሽ ጥያቄሽ ይወድቃል። ምንም አንተነት ነው ሙላ።
መረጃዬን ለማምጣት ማለት ነው። ጥያቄው ይመለስልኝ ለምን እንደሚዞሩት።
እኛ እና ታዲያ እኛ የሌለ ነገር ለምንድን ነው የምንመልስልሽ?
እሺ የለም።
አዎ፣ አምጪ ማስረጃ ካለ አምጪ። እኛ የለም ነው የምንለው። አንቺ ካለ ደግሞ አምጪ።
ይህ ሰማይ ቤት ጉች ጉች ያለጡት እናገኛለን ብላችሁ እኮ ሁሉ ነገር አይምሯችሁ እንትን አለ እኮ። አስተውሉ እንጂ።
ወደ መሀል
ተስፋችሁ እሱ ስለሆነ እሱን ላለማጣት ብዙ ነገር እንትን እያላችሁ ነው።
አንዴ አንድ ጊዜ እሺ ሀኒ
አታጡትም። እሱን ላለማጣት በጣም እየሸሻችሁ ነው። አይምሯችሁን ተጠቀሙ በደንብ፣ ስሜታችሁን ብቻ ትጠቀሙ።
ሀኒ ትክክል ነሽ። አልተሳሳትሽም፣ ትክክል ነሽ። አንድ ጊዜ አንዴ ይህንን አስመልክቶ ላሳየሽ፣ ጥቅሱን ላሳየሽ። እሺ መጀመሪያ አንድ ተረጋጊ። መጀመሪያ አሁን ይሄ ቁርአን ላይ ነው እንግዲህ አስቢው እና ምን አለ? ለሐውልት የቅድሙ ድንጋይ ነው። እሺ ቅድም ያልሽው ድንጋይ ለሐውልት የተከልኩት ይህም ድንጋይ ይላል። እሺ ይሄ ድንጋይ የቁርአን ላይ ያለው
እሱ ሙሉ አላነበብኩትም፣ ማስረጃ አይሆነኝም። እሱ ሙሉ ታሪኩን አላነበብኩትም፣ ማስረጃ አይሆንም።
እኮ ቁርአን ላይ እኮ እየሰጠሁሽ እኮ ነው። ቁርአን ላይ እየሰጠሁሽ ነው። አንድ ጊዜ ምን ይላል?
እግዚአብሔር የሚል ቃል አለ እዚህ ጋር።
ለሐውልት የተከል እኮ እግዚአብሔር በአማርኛ ሲተረጎም ነው።
ይህን ጽሁፍ የምቀበል አንዴ ስማኝ ብሎ እኮ አንዴ አንዴ እኮ እንዳነባ
በአማርኛ ሲተረጎም ድንጋይ አለ። ለማንኛውም ያው እናንተ ጋርም ድንጋይ አለ። አንድ አንቺ የምትሆኚው
እንድታነብ እንድታነብ አልፈቀድኩም። ለምን እንዳልፈቀድኩ ታውቃለህ?
Mute አድርገሽን
ያልፈቀድኩልህ ይህን ታሪክ አላውቀውም። ቅድሚያ ሙሉ ምዕራፉ
በቃ እንድታውቂው እንዴት መሰለሽ የምናደርገው፣ እንደውም በቃ level ሽን ከፍ አደረግሽ በገዛ እጅሽ። እስቲ አንድ ጊዜ የእግዚአብሔርን ቃል ታነቢልናለሽ። እስቲ የጌታ ሰው አንድ ጊዜ እንደዚህ አይነት አካሄድ የምትሄጂ ከሆነ እኛ ቤት የመረረ አካሄድ ነው ያለው። ይገርምሻል። እስቲ አንድ ጊዜ የጌታ ሰው ቅድም ጉች ጉች ምናምን እያልሽ ነበረ። እስቲ ይሄንን እስቲ አንብቢልን አንዴ አንብቢ። እስቲ የጌታ ሰው አንብቢ። ሀያ ቶሎ በይ አንብቢ። የአምላክሽን ቃል አንብቢ። ፈጠን ያለ ቶሎ 66ቱን አንብቢ። 66 መጽሐፍ ነው አንብቢ። ምን እዚህ በይ ሌላ ከሌላ ሰው ጋር እንቀጥል።
ተናነቃት። No, no, no፣ አንዴ አንዴ ቆይ። እሺ mic ከፍታለች ሀኒ። ቆይ በቃ በ2 ደቂቃ መልስ ልስጣትና በተነሳው ሀሳብ ላይ ከዛ በኋላ ወደ ሌላ point እንሄዳለን። 2 ደቂቃ ብቻ ልውሰድና ከዛ ጉች ጉች ያለ ጡት ስላለች ለምን እናሳያትን ጉች ጉች ያለ ጡት የት እንዳለ። እሺ፣ በመካ ያለው ጥቁር ድንጋይ ኃጢአትን ያስተሰርያል ወይ ከተባለ አጭሩ ምላሽ አያስተሰርይም የሚል ነው። ድንጋይ ድንጋይ ነው፣ ሊጠቅምም ሊጎዳም አይችልም። አዳምጪ ይሄንን። በመካ ያለው ድንጋይ ኃጢአት ያስተሰርያል ወይ ከሆነ አንዴ አዳምጪ ቆይ፣ ድጋሜ ጣልቃ ከገባሽ ይህን ማብራሪያውን ትቼ መጽሐፍሽ ላይ ቺቺኒያ የሚመስል እንትን ነው የምከፍትልሽ። እሺ ቺቺኒያ እሱ ነው ማሳይሽ። ድጋሜ ጣልቃ የምትገቢ ከሆነ እሺ። So ኃጢአትን የሚምረው ማን ነው ከተባለ ቁርአን ሱረቱል ኢምራን ምዕራፍ 3 ቁጥር 135 ላይ ومن يغفر الذنوب إلا الله ይላል። ከአላህ በስተቀር ወንጀሎችን የሚምር አንድም የለም ይላል። ከአላህ በስተቀር ኃጢአትን የሚምር ማንም የለም ይላል። ጥቁሩ ድንጋይ ኃጢአትን አይምርም። ገብርኤል ምንድነው ኃጢአትን አይምርም። ነቢያችን ሙሐመድ ኃጢአትን አይምርም። መላእክት ኃጢአትን አይምሩም። ኃጢአትን የሚምረው ስልጣንም መብትም ያለው ጌታ አምላካችን ብቻ ነው። ሱረቱ አሊ ኢምራን ምዕራፍ 3 ቁጥር 135 ላይ። ታዲያስ ሙስሊሞች ለምንድነው ወደ ካዕባ የሚሄዱት? ለምንድነው ሀጅ የሚያደርጉት ከተባለ وأذن في الناس بالحج ስለተባለ أو كما قال በሰዎች መካከል በሀጅ ትእዛዝ ጥራ ተብለናል። ማን? አብርሃም በነበረበት ጊዜ ሰዎችን ወደዛ ስፍራ ይጠራ ነበረ። ወደዛ ስፍራ ሰዎች የሚሄዱበት ምክንያት ምንድን ነው? አምልኮ ለመፈጸም ነው፣ ለመስገድ ነው፣ አምላካቸውን ለማመስገን ነው። እዚህ ማመስገን አይቻልም? ይቻላል። ነገር ግን ቅዱስ ስፍራ ስለሆነ በሙስሊሞች የሚወደድ ቦታ ስለሆነ እንግዲህ ይጎበኛል። ውድ ውድ የሆኑ ቦታዎች ይጎበኛሉ። ሰው እኮ ሌላ ሀገርም እየሄደ okay፣ በጣም ውድ ለምሳሌ አውስትራሊያ እየሄደ አረንጓዴ ነገራቶች ሊጎበኝ ይችላል። ወደ አፍሪካ እየሄደ ሊጎበኝ ይችላል። እኛ ታዲያ የምንወደውን ቦታ በአብርሃም የተገነባውን ነቢያት የሚያውቁትን ስፍራ እንጎበኛለን። የምንጎበኘው ግን okay አምላካችን ስላዘዘን ነው። የአምላካችን ትእዛዝ ተቀብለን ነው። አምላክ ኑና ጎብኙ ስላለ አቤት ብለን لبيك اللهم لبيك እንላለን እኮ። እዛ ቦታ ስንሄድ ጌታ ሆይ በጠራህን መሰረት ይኸው ቤት ተገኝተናል እንላለን። ስለዚህ የእሱን ትእዛዝ እየፈጸምን ነው፣ እሱን እያመለክን ነው። ማንን? ጌታ አምላካችን። ድንጋይ ይመለካል አይመለክም? ነገር ግን የተቀደሰ ነው እንላለን። ከሰማይ ስለወረደ ነው። الحجر الأسود من الجنة ይላል። ከፊት ለፊት የተከፈተልሽ ቦታ ላይ الحجر الأسود ጥቁሩ ድንጋይ من الجنة ከጀነት የወረደ ነው ይላል። ስለዚህ ከጀነት የወረደ ስለሆነ የተከበረም ስለሆነ ይህንን እንጎበኛለን። ከጀነት የወረደ ነገር እንዴ ከአሜሪካ የመጣ ነገር እየጎበኛን። በነገራችን ላይ የዓለም ዋንጫ ባለፈው ተሰርቶ ሲመጣ ሀገራችን ጎብኝተን ነበር እኮ ቦታው ላይ ሄደን የዓለም ዋንጫ እዚሁ ከሌላ ከአሜሪካ ምናምን የመጣውን። ታዲያስ ከአሜሪካ የመጣውን እቃ ምንጎበኝ ከሆነ ከጀነት የወረደውን ደግሞ እንዴት አንጎበኘውም ነው። ከአፍሪካ የመጣ ማዕድናትን እንጎበኛለን ብራችንን ከፍለን። Okay፣ አንድነት ፓርክ ሄደን 300 ብር ከፍለን እንጎበኛለን። አንድነት ፓርክ እዚህ አዲስ አበባ ውስጥ ያለውን እንጎበኛለን። እሱ ራሱ ከጀነት የመጣውን ውድ እቃ ታዲያ እንዴት አንጎበኝም? ስለዚህ በጉብኝት ደረጃ ሐጅ ሲባል በራሱ ምንድን ነው? Okay፣ ጉብኝት ነው አይደለ? ስለዚህ እንጎበኛለን ነው። ስለምንወደው ስለምናከብረው እንጎበኘዋለን። ኃጢአትን ስለሚምር አይደለም። ኃጢአትን ለመማር አቅምም ብቃትም የለውም። ዑመር ረዲየላሁ አንሁ ሲናገር አንተ ጥቁር ድንጋይ አለው ልትጎዳም ልትጠቅምም አይችልም አለው። ይኸው لا تضر ولا تنفع አለ ዑመር ሲናገር፣ አትጠቅምም አትጎዳም አለ። ጥቁሩ ድንጋይ በራሱ ምንም ሊያደርግልሽ አይችልም። ጥቁሩ ድንጋይ ብትስሚው፣ ብትዞሪው፣ ምንም ብታረጊው፣ ብታሺው ምንም ሊያደርግልሽ አይችልም። ነገር ግን እርሱን አላህን ሰምተሽ እዛ ቦታ በመሄድሽ ብቻ አላህ ይጠቅምሻል፣ አላህ ይጎዳሻል። ትእዛዙን ከሰማሽ አላህ ይጠቅምሻል፣ እምቢ ካልሽ ደግሞ ሊጎዳሽ ይችላል። ስለዚህ እሱ ጥቁሩ ድንጋይ ግን ከራሱ ምንም ሊያደርግልሽ አይችልም። ድንጋይ ድንጋይ ነው፣ ነገር ግን የተከበረ ነው። ያው ማዕድናት ሁሉ እኩል ሊሆኑ አይችሉም እና ከጀነት የወረደ ነገር ውድ ስለሆነ ከዚህ አንጻር እናምናለን። ለምን ጉች ጉች ያለ ጡት ላይ እናወራም? ጉች ጉች ያለ ነገር ስላነሳሽ እሱን ክፈትላት። ይሄ ይበቃል። ይብሩ።
አዎ እሱ ይከፈት። ትክክል ነህ። እሱ ይከፈት። የትኛው የጉች ጉቹ ይሻላል ወይስ የአህያው ይሻላል?
ትወዳለች
አልመለሰልኝም። ወደ እሱ ከመሄዳችን በፊት ማለት ነው።
እሱን ተይው።
ኧረ ቆይ።
አልመለሰልኝም። ስለ ድንጋዩ አልጨረስም።
ኧረ ቆይ ቆይ ቆይ። በቃ ጥሩ፣ በቃ አልተመለሰም። ትክክል ነሽ። በቃ ሳላህ የአህያው ይሻላል ወይስ የትኛው ይሻላል?
የተባረከች የእግዚአብሔር ሴት ሀኒ፣ የተባረከች የእግዚአብሔር ሴት። እንግዲህ ሀኒ መጽሐፍ ቅዱስን እንዲህ ጉች ጉች ያለ ነገር ስለምትወድ ጉች ጉች ያለ ነገር
የአህያውን ብታይ ግን አሪፍ ነበረ ሳላህ።
ምን አልከኝ?
የአህያውን ብታየው አሪፍ ነበረ። ትምህርትም ትወስድበት ነበረ። ደህና። አይ ቆይ የአንተ መጀመሪያ ላሳያት። የአህያውንማ ማሳየታችን አይቀርም። ያው
ስለዚህ ጣዖት ነው ማለት ነው አምላካችሁ ድንጋዩ።
ሀኒ እሱን ታዩና መጽሐፍ ቅዱስ ላይ ምን ይላል መሰለሽ? ምን ይላል? ከፊት ለፊት ያለው ቃል ምን ይላል? ከፊት ለፊት ያለው ቃል ምን ይላል?
አንብቢ።
እሺ አለ። ምን ሆነ?
ምን ይላል? አንብቢ።
እኮ ምን እሺ አለ። እየነበብኩ
ምን ይላል? ምን ይላል? አንብቢው።
አንተ በለው፣ አንተ ላይ ያምራል።
አንቺ
እሱን ፈልጋችሁ አንዴ እዛ የምትሄዱት ሰማይ ቤት።
መጽሐፉ ያንቺ ነው።
እሱን ፈልጋ አንዴ ሰማይ ቤት የምትሄደው አንተ አንብበው።
ይኸው መጽሐፉ ያንቺ ነው። አይ መጽሐፍ ቅዱስ እኮ ነው። አንብቢ።
እኮ አንተ አንብበው፣ አንተ ነው ያወጣው። ያውጣልኝ አላልኩም።
Okay፣ መጽሐፍ ቅዱስ የኔ ቢሆን እኔ አነበዋለሁ። ያንቺ ስለሆነ አንቺ አንብቢ።
እሺ አነበብኩት። ምን ሆነ? እሺ
ምንድን ነው? ለእኔ መስማት ፈልጋለሁ። አንብቢው።
እሺ አነበብኩት። ምንድን ነው? ሁሉም እያነበበ ነው።
መስማት ፈለግኩኝ።
ማንበብ ይችላል።
እኔ መስማት ከአንቺ አንደበት መስማት ፈለግኩኝ መጽሐፍ ቅዱስን ከአንቺ ያምራል መጽሐፉ ያንቺ ስለሆነ።
እኮ ምንድን ነው ሀሳቡ? ንገረኝ ሀሳቡን።
እሺ አንብቢልኝና እነግርሻለሁ።
ሀሳቡን ንገረኝ።
ንገሪኝ መጀመሪያ አንብቢልኝ።
አትሽሽ። ጣዖት ነው የምታመልከው ባጭሩ። አትሽሽ።
አንዴ አንዴ መልሺ። ይሄንን ነው ከፊት ለፊት ያለው ነው
ሰማይ ቤት እናገኛለን ብለህ ያሰብከው ተስፋ አይምሮን
ልንገርሽ፣ ከፊት ለፊት ያለው ነው የምታመልኪው አንቺ። Literally ያከበበበት አለ አይደለ? በቀይ እሱን ነው የምታመልኪው። አሳይሻለሁ ይሄንን እንደምታመልኪ። አሁን መልሺ፣ ቃል አንብቢ። ይሄን ነው የምታመልኪው። የተሰመረበትን በቀይ የተሰመረበትን አንቺ ታመልኪዋለሽ።
አንድ ቃል ማስረጃ አይሆንም።
እሱን በማስረጃ ነው ማሳይሽ። እሱ አንብቢልኝ።
አንድ ቃል ማስረጃ አይሆንም።
እሺ ሙሉ zoom አድርግላትና
ቃሉ ማስረጃ አይሆንም። ምክንያቱም ግደል ይላል በእናንተ፣ እሱ ማስረጃ ነው።
አውዱን አሳያት፣ አውዱን አሳያት። ቆይ ዝም ብለህ zoom out አድርግላት ይብሩ።
እሺ።
እንደዚህ አንብቢ።
ይኸውልሽ እናትዬ፣ እኔ ላንብብልሽ። ቀቁ ሊላላ ከዛ የተቀጠቀጠ ይታይሻል። ብልቱ የተቆረጠ ልክ አሁን ለምሳሌ brother ምናምን ወይ sister brother ሽ ወደ sister ነት ሲቀየር ማለት ነው። እሺ brother ሽ ወደ sister ነት ሲቀየር፣ እሱ brother ሽ ወደ sister ነት ሲቀየር ልክ እንደ አንቺ ሲሆን የተቆረጠ እግዚአብሔር ቤት እንዳይገባብኛል፣ እንዳይመጣ እኔ ቤት መጀመሪያ እንዲገለብና ይታያል፣ check ይደረጋል። ልክ ቤተ መቅደስ ሊገባ ሲል፣ ዋ እንዴ ልንገርሽ፣ ንገሩኝ ብለሽ የለ፣ ልክ ቤተ መቅደስ ሊገባ ሲል እንዲገለብና check ወደ ላይ እንዲህ ቀና ብለሽ ምናምን ታየዋለሽ። ከዛ ያንተ ተቀጥቅጧል brother፣ በዛ ላይ የለም ይሉጣ።
እሺ ምን?
አንደኛ ይባረራል። ቆይ ቆይ፣ ኧረ ቆይ ተረጋጊ። ቆይ ይሄ ሰውዬ ልብ አድርጊ፣ ሚስት አያገኝም። በመጀመሪያ ደረጃ ሚስት የሚባል አያገኝም። ምን ያደርግለት? አንቺ አሁን የተቆረጠበት ትፈልጊያለሽ ባል እንዲሆንሽ?
ጨርሰሽ።
አይ ጥያቄ መልሽልኝ። ባል ትፈልጊያለሽ የተቆረጠበት?
አንዴ ማስረጃ እንጨርስ።
ኧረ ቆይ አንዴ፣ የሌለው ትፈልጊያለሽ? የሌለው ይሄኛው የሌለው ማለት ነው።
ኧረ ማስረጃ እንጨርስ አባቴ። ጾመኛ
ለሱ ብለህ አይደል የምታገባው?
አይደለም እኮ። ይሄ ምን ሆነሽ ነው? አዎ ይሄ እኮ አንዴ ተረጋጉ። ዘዳግም 23 ነው። ኦሪት ዘዳግም ምዕራፍ 23 ቁጥር 1። አሁን የሌለው ትፈልጊያለሽ? አትፈልጊም፣ እናውቃለን። አሻንጉሊት አይደለም መቼስ ቤት ውስጥ የምታስገቢው። ስለዚህ አሁን ምንድን ነው ይሄ የሌለውን አሁን አንቺም አባረሽው፣ እግዚአብሔርም እኔ ቤት እንዳትመጣ ብሎት፣ ልብ አድርጊ፣ አንቺ ብቻ እግዚአብሔርም ያባርረዋል ይሄን ሰውዬ። አንተ በቃ ሁለቱም ለምንድን ነው የማይፈልገው ሳላ ሲጀመር? አሁን የራሱ ጥያቄ ያስነሳል። ሴትም አትፈልገው ያው እንዴ ወዬ ስለሚላት፣ ወንድ እግዚአብሔር ለምንድን ነው የማይፈልገው ይሄን ሰውዬ? ጥርጣሬ ያስነሳል እዚህ ጋር ራሱ። ስለዚህ አሁን ሌላ ችግር አለ ማለት ነው። ስለዚህ ያው ይሄ ነው እንግዲህ ምክንያቱ ይሄ ነው። አሁን መቀጠል ትችላለህ ሳላ።
ሃኒ መልሽልን።
ሳላ አንዴ ሳላ አንዴ ሳላ።
የእግዚአብሔር ቃል ላይ ነው የምናወራው እና ቃሉን አፍረሽበታል። ማንበብ አልፈለግሽም፣ አፍረሻል። የእግዚአብሔር ቃል ያሳፍራል። አንደኛ የተረዳ ነው እሱ ነው።
አንዴ ስለ ጣዖቱን ጨርስ።
አንዴ አንዴ ጣዖት የምታመልኪው አንቺ ጣዖት የምታመልኪው አንቺ ነሽ።
ገላችሁን የመጣችሁት እዚህ ጋር። እኔ በየአመቱ ብዙ ሺህ ብር እያወጣው ድንጋይ አልዞርም።
እኔ መልሼልሻለሁ። አይ አይ ታመልኪያለሽ አንቺ።
ያው ጣዖት እናትዬ
እኛ ብንዞረው ችግር የለው፣ አንቺ ታመልኪዋለሽ።
ያው
ይኸውልህ ይሄ ቃል ማለት ነው። አንድ ቃል ይዘህ ማስረጃ ብለህ አታቅርብ። ምክንያቱም በእናንተ ላይ በእናንተ መጽሐፍ ግደል ይላል።
ምን ይላል እስኪ ቃሉ ምን ይላል? ሀኒ አንድ እግዚአብሔር እርጉዝ እሺ ቆይ ቆይ ቆይ፣ እሱን ከፈለግሽ ደግሞ እግዚአብሔር እርጉዝ ሴቶችን ሆዳቸውን በሰይፍ ይቀዳል።
እሱን ይዤ ማስረጃ አላቀርብም። እኔ አንድ ቃል ይዘህ
ላሳይሽ ሀኒ፣ እርጉዝ ሴቶችን ሆድ ውስጥ ህፃን ኖሮ ወላሂ ለዚህም እንክፈትላት።
ኧረ ሳላ ቆይ ይሄንን ጨርስ ላላ ብለህ አይ የአህያውን እኔ አንዴ በኋላ እኔ የአህያውን ማየት ፈልጌያለሁ።
እሺ እሺ፣ so እሱ ቆይ ወደ እሱ እንመጣለን።
የአህያውን
ከፈት ይኔ
አይ እሺ እሱ ትንቢተ ሆሴዕ 13 ነው።
ቆይ ታያለህ አንዴ።
ቆይ የአህያን እንመልከት። ሀኒ አንቺ ስለ ድንጋይ ነው አይደል የምታወሪው? እኛ ስለማናመልከው ድንጋይ፣ ስለተከበረው ድንጋይ እኛ አናመልከውም። የምናመልከው አላህን ብቻ ነው። ተመልሶልሻል። ወደዚህ ስንመጣ ግን እግዚአብሔር ሁለት ሚስቶች ነበሩኝ አለ። ከዕለታት በአንድ ቀን ሁለት ሚስቶች ነበሩኝ፣ አገባኋቸው፣ እኔ አገባኋቸው፣ እኔን ትተው ሄዱ አለ። እኔን ትተውኝ ሄዱ። ሕዝቅኤል 23 ላይ እኔን ትተውኝ ሄዱ። እኔን ትተው ሲሄዱ የተከተሉት ሁለቱ ሴቶች እኔን ትተው ሄደው የሆኑ ወንዶችን ተከተሉ። እነዛ ወንዶች ብልታቸው የአህያን ነው የሚያክለው አለ።
ቆይ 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 ኧረ ቆይ ጥያቄ ልጠይቅህ ሳላ፣ እየተጠያየቅን ነው የምንሄደው።
እንትናቸው ወይ
ሳላ ያገባቸው ምን አይነት ሴቶች ነበሩ?
አይ አይ
አዎ። እሺ ድንግልናቸው የድንግልና ጡቶችም ተዳበሰ ይላል። ያው የተደባበሰ ነው ይሄኛው።
እንዳበሱ ይላል። ጡቶቻቸው የተደባበሰ ነው። ቅድም ሀኒ ያለችው ማለት ነው። ሀኒ ሰምተሻል?
አዎ ማነው የሚዳብሰው?
እግዚአብሔር የሚያገባቸው የተደባበሰ ጡቶች ያላቸውን እኔ ያገባኋቸው አለ።
እና ለምን ጥሏቸው ሄደ?
እሺ ከዛ ብልታ
ለምን ጥለውት ሄዱ? ሳላ ለምን ጥለውት ሄዱ?
እንትኑ ትንሽ ስለሆነ ነው።
ሳላ ጨዋታ ነበርክ እንዴ?
ኧረ ቆይ እባክህ አንተኛው አንዴ ቆይ እንጨርስ እንጨርስ።
መጽሐፍ ነው።
ለምንድን ነው ጥለውት ሄዱት? ሳላህ መልስልኝ።
ትላልቅ እንትን ያላቸው መከተል ስለፈለጉ፣ ትላልቅ ብልት ያላቸውን ስለፈለጉ።
አይ፣ በስነ ስርዓት ተናገር። እንደ መጽሐፉ መጽሐፍ አትቀይር።
ትላልቅ ሉቃ ያላቸውን መከተል ስለፈለጉ ወይ ስለፈለጉ።
አይደለም፣ ያው ብልታቸው እንደ አህዮች ይላል። ያው እንደ አህያ ይከብዳል።
የአህያ ትልቅ
ይሄንን መናገር በጣም እንዴት ነው የአህያ? ጠይቅልኝ አንዴ ሳላህ ላላ ብለህ አልገባኝም። እኔ
ፎቶ ለምን አታወጣም? Donkey ምናምን ብለህ ይብሮ።
أعوذ بالله من الشيطان الرجيم።
ያ
እንዴ ጠይቅልኝ፣ የአህያ ምን አይነት ነው?
ሀኒ መልሽ እስኪ የአህያ ምንድን ነው የሚያክለው?
ለምንድን ነው ጣዖት የምታመልኩት?
አይ ተናዳለች።
ይኸውና
ነገራችን ላይ
ቆይ ቆይ አንድ ጥያቄ ደግሞ ረስቼው፣ አንድ ጥያቄ ረስቼው ስለ ሰባዎቹ ሚስቶች
አርፈሽ ተቀመጭ። እኛ እንደዚህ ነው የምንሄደው። አርፈሽ ኧረ በይ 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 በቃ ዝም በይ ዝም በይ ዝም በይ ዝም በይ። በቃ ሳላ ከሌላ ሰው ጋር ቀጥል።
ስለ ሰባዎቹ ሚስት
ተናዳለች፣ በጣም ተናዳለች። እና ለማን አታውርዷት፣ አንዴ በግድም ቢሆን ታዳምጥ። እና እኛ ጣዖት አናመልክም፣ ጣዖት የምታመልኪው አንቺ ነሽ። ጣዖት አናመልክም፣ የምታመልኪው አንቺ ነሽ። በነገራችን ላይ ጣዖት ብቻ ሳይሆን የምታመልኪው፣ ቆይ፣ ጣዖት ብቻ ሳይሆን የምታመልኪው ወንድ ልጅ ከነቃጭሉ ታመልኪያለሽ። ወንድ ልጅን ከነቃጭሉ ከነሙሉ ትጥቁ፣ ወንድ ልጅን ከነሙሉ ትጥቁ የምታመልኪው አንቺ ነሽ። እኛ ሙስሊሞች ከሌላ እምነት የምንለይበት አንዱ ምክንያት ምንድን ነው? በሰማይም በምድርም አምሳያ ያሌለውን ፍጡር የማይመስለውን፣ okay፣ እርሱም ብቻውን የሆነ አንዱን አምላክ ስናመልክ፣ ብቻውን የሆነ አንድ አምላክ ስናመልክ አንቺ ወንድ ልጅን ከነሙሉ ትጥቁ የታጠቀ ከፊት ለፊት የኢብሮ የሚመስል ያለውን እሱን ታመልክ ያለሽ፣ እኛ ይህንን አናመልክም።
ድንጋይ የሚመስለው
ለማንኛውም ግን በዓለማችን ላይ ድንጋይ የሚያመልኩ ሰዎች አሉ። Okay፣ ድንጋይ የሚያመልኩ አረማውያን አሉ። ከእነሱ አንጻር ምንድነው ከአንቺ አንጻር እነሱ ይሻላሉ። ለማንኛውም ይሄንን ይመስላል። ኢብሮ ከሌላ ሰው ጋር እንቀጥል ወይስ?
አዎ፣ በቃ ይብቃት። እሷ አሁን ትንሽ ደግሞ ትንሽ እንትን ብላለች። እኛ ሌላ ሰው ጋር ጃን አስቁመን ነበር የገባ ነውና እስቲ ጃ ይቀጥልና ከዛ ደግሞ እኛ እንቀጥላለን ኢንሻአላህ። ጃ
ዩኑ ከየትኛው ቤተ እምነት ነው ካላወራው እያለ ነበረ።
እስቲ ጠይቀው።
ጥቁሩ ድንጋይ ከገነት ወረደ ምናምን ነበራል።
እሺ።
እስቲ እሱ ላይ ትንሽ አይ ሌላውን እያየሁት ነበርና
እዛ ላይ ምን ጥያቄ አለ?
ለጊዜው ዝም ነው የምለው።
እዛ ላይ ምን ጥያቄ አለ?
ያንተን ማብራሪያ መስማት ፈልግ።
ከጀነት ወረደ ወረደ ነው። ምን ማብራሪያ ያስፈልጓል ብለህ ነው?
እንጂ እዛች ጋር ምንም ጥቅም የለውም። አሁን አንዳንድ ሰዎች ለመንካት ምናምን ሲሄዱ እኮ ስለሚያሳይ ነው።
ጥቅም የለውም ሳይሆን ድንጋዩ አይጠቅምህም ነው። ይኸውልህ ጥቅም የለውም ማለት ይኸውልህ እሱ ራሱ ምንም አያደርግልህም ነው። በእርሱ አማካኝነት የሚጠቅምህ አላህ ነው። አይተሃል?
ብሎ ነው ማለት ነው።
ዝም ብሎ አይደለም፣ ህግና ስርዓት ነው። ድንጋዩ በራሱ ምንም አያደርግልህም፣ በእርሱ አማካኝነት ግን የሚጠቅምህና የሚጎዳህ አላህ ነው እያልኩ ነው።
አይ በቃሽ፣ ተመልሶልኛል።
ጥሩ። ከየትኛው ቤተ እምነት ነህ? ከየትኛው እምነት ነህ ዩኑ? ዛሬ ሃይማኖት መናገር እንደ ጦር እያስፈራ ነው። አንተ
መጽሐፍ ቅዱስ ነው የምከተለው።
የትኛው ቤተ እምነት ነው ህብረት የምታደርጊው?
ያው ውይይታችን መጽሐፍ ቅዱስ ስለሆነ አስፈላጊ አይመስለኝም።
81 66።
66።
እሺ፣ ምናልባት Unitarian ትሆኛለሽ። እሺ፣ ለማንኛውም ኢየሱስ የእግዚአብሔር ቃል ነው ስትሉ እናንተ ፕሮቴስታንቶች ወደዛ ወደ Unitarian ከሄዳችሁ እነሱ አይሉም፣ obviously እናንተ እንደምትሉት አይሉም። ያው ዞሮ ዞሮ አንድ አካል ነው ነው የሚሉት። ለማንኛውም ግን ምንድን ነው፣ እግዚአብሔር አለ፣ አብ አለ። ከዛ በኋላ ደግሞ ከእርሱ የተለየው ደግሞ ቃል አለ ነው። ዮሐንስ ወንጌል ምዕራፍ 1 ቁጥር 1 የምትጠቀሙበት በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበር ይላል። ከዛ ቃልም ስጋ ሆነ አይነት ነገር ይናገራል። ቃል ስጋ ሲሆን ከአብ ተለይቶ መጥቶ ነው አይደለም?
ከአላህ ተለይቶ መጥቶ ነው እዚህ ጋር ምድርን የፈጠረው። ቅድም የመጣው ለዛ ነው።
እኛና እናንተ አንድ አይደለማ ምናምነው ሀኒ።
እኔን በዛ መንገድ ነው እያመንኩ ያለሁት መጽሐፍ ቅዱስ ተለይቶ ነው አይደለም?
በእኛው መንገድ ነው የምታምነው?
መልስልኝ ጥያቄ።
በእኛ ተለየ አንልም፣ የአላህ ነው ነው የምንለው።
በቃ አልተለየም። ይሄም ስጋ ሆነ መልሶ አድርጎ አብ ከአብ ጋር አንድ ሆኗል።
ስንት አካላት ናቸው ያሉት? ቆይ ስንት አካላት ናቸው ያሉት?
ቃል፣ መንፈስ፣ አብ።
Okay፣ ቃል ምድር ላይ ሲመጣ በሰማይ አምላክ አለ የለም?
አልኩ እኮ የላከው አለ፣ አብ አለ።
ቆይ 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 ቆይ፣ እዚህ ጋር ያዥልኝ። ኢየሱስ ያ ቃል የምትይው አካል ስጋ ለብሶ በምድር ላይ ሲመላለስ በሰማያት አምላክ አለ የለም?
እሺ አሁንም እመጣላለሁ ወደ ራስህ እንድትመልስልኝ ነው የምፈልገው።
ቆይ ቆይ ቆይ፣ በሰማያት አምላክ እኛ አንድ አንድ አይደለም የምናመልከው።
ገብቷል? ለእኔ የምጠይቀኝ ጥያቄ አንተ መመለስ አለብህ። ከኔ ሳትሻል እኔን ልጠይቀኝ አትችልም።
አንዴ ቆይ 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 ቆይ፣ እኛ አንድ አካል ነው የምንለው፣ እናንተ ስንት አካል ነው የምትሉት?
ንገር አይደለ? ቃሉ ስጋ ሆነ እያልኩ ነው። እዚህ ጋር ቅድም ፍጥረት ላይ መጣሁልህ ለዛ ነው።
እሺ ቆይ ስንት አካላት ናቸው? ስንት አካላትን ነው የምታመልኪው ሀኒ?
ቃል ነው። ቃል አካል ነው።
ስንት አካል ቆይ፣ በአጠቃላይ ስንት አካል ነው ያለው? በአጠቃላይ ስንት አካል ነው ያለው?
ሶስት አይደል የሚሆነው? መንፈስ፣ ወልድ የሆነው እና አብ አለ።
አንድ፣ ሁለት፣ እስቲ ሶስቱ ንገሪኝ። ቆይ ልቁጠራቸው። አንደኛው ማን ነው?
አንደኛው አላህ ነው።
ያንቺን ንገሪኝ።
በራስ መንገድ እመጣላለሁ። ለምዶ ታውቃለህ? እኔ ልታሳስተኝ አትችልም።
እኛ አካላት ናቸው አንልማ። ቆይ ሀኒ፣ ቆይ እኛ አካላት ናቸው አላልንም።
አካላ የሆነው ስጋ ስለሆነ ነው።
እኛ አካል አለ፣ ከአንድ በላይ የሆነ አካል አለ ስላላልን እሱን ተይው። ከአንድ በላይ አካል አይደለ? በአንቺ ከአንድ በላይ የሆነ አካል አለ የለም?
እሺ አካል አይደለም ቃል ነው። እንደ መጽሐፍ ቅዱስ አወራለሁ።
አካል የሚባል ነገር የለም።
አዎ የለም፣
ምንም ምንም።
ቃል ነው። ቃል ነው ስጋ የሆነው።
ከቃል ውጭ ሌላ አካል አለ የለም?
መንፈስ አለ።
አካል ነው አይደለ? እሱ
መንፈስ ነው እያልኩ።
አካል ሲባል እኔ ብሎ የሚናገር ነው። እሺ አካል ሲባል ስጋ ማለት አይደለም። ሀኒ፣ መንፈስ ቅዱስ አካል ነው ወይ ስልሽ ስጋ ምናምን አጥንት ለብሷል እያልኩሽ ሳይሆን ራሱን የቻለ እኔነት አለ ወይስ የለውም ነው። Okay።
እኔነት የሚል የለውም፣ አንድ ነው። አብ ወልድ መንፈስ ቅዱስ ማለት ነው።
ኦ መንፈስ ቅዱስ እኔነት አለው የለውም?
መንፈስ ቅዱስ እኔነት የለውም።
ከየት አምጥቶ?
ሀኒ እኔ ላግዝ እኔ ላግዝሽ።
ቆይ አንዴ እንጨርስ፣ ከሱ ጋር እንጨርስ።
ቆይ ትጨርስ ብርሃኔ።
አይቻልም?
ቆይ መንፈስ ቅዱስ እኔነት የለውም። እሺ አብስ እኔነት አለው?
አለው።
እሺ አንድ። ወልድስ እኔነት አለው?
አንድ አምላክ ነው። አንድ አምላክ ነው።
እሺ እኔ ስንት አምላክ ነው አላልኩሽም እኮ። እሺ አብ እኔነት አለው። አንድ። ወልድ እኔነት አለው?
እኔነት የሚሆነው ሶስቱም አንድ ላይ ነው። አብ፣ መንፈስ፣ ስጋና መለኮት ማለት ነው።
መንፈስ ቅዱስ ከዚህ ምን ይሰራል? የለውም ብለሻል እኮ እሱ ቅድም።
እንዴት?
ይውጣ እሱ። የለውም። መንፈስ ቅዱስ እኔነት አለው ወይ ስልሽ ከየት አምጥቶ የለውም አልሽ አይደለ?
እሺ።
ስለዚህ እሱን እርሺውና ሁለቱ ላይ እናወራ ነው። አብ እኔነት አለው አይደለ?
እኔነት የሚሆነው መንፈስ ቃልና መለኮት ነው።
የት ነው የተማርሽው? እሺ ማን ያስተማረሽ? አንዴ ንገሪኝ።
ቃል ስጋ ሆነ እያልኩ ነው።
ማን ያስተማረሽ? ቆይ እነዚህ ነገራቶች ማን ያስተማረሽ? መንፈስ ቅዱስ
ዮሐንስ 1:1 ላይ ነው የተማርኩት። ዮሐንስ ምዕራፍ 1 ቁጥር 1 ላይ ነው የተማርኩት።
እሺ ዮሐንስ 1:1 ላይ በመጀመሪያ ቃል ነበር ይላል። ቃል የተባለው ማን ነው?
ቃሉ።
ማን ነው? ማን ነው?
ቃሉ እያልኩ።
ስሙ ማን ነው?
ቃል። ለምን ስም ፈለክ?
የተለየ ስም የለውም
እዚህ ጋር ቃል አይደለም የሚለው ስም አለ ከቃል ሌላ?
እሺ ቃሉ ማን ነው? ስምም የለውም ምንም የለውም።
እሺ ቅድም እንትን አንተ መለስልኝ።
ማን ነው? እሺ ማን ነው?
ይኸውልህ እኔ እኮ መልስልሃለሁ።
ቃል የተባለው ማን ነው? ቃል የተባለው
ከአላህ ዘንድ የመጣው ቃል ስሙ ማን ነው?
ቃል የተባለው አላህን ታየውና አላህን ታየውና ቆይ ቆይ፣ ስለ እስልምና ለማውራት ስለ እስልምና ለማውራት እኮ ችግር የለውም እኮ።
ሰማይና ምድርን የሰራው ሰማይና ምድርን የሰራው በፍጹም መልስልኝ። ለምን መልስ ካለ እኔ መልስ አመጣለሁ። አንተ ራሱ መልስ የሌለን ነገር ነው የምጠይቀው።
ቅድም ጨርሰን ጨርሻለሁ ተመልሶልኛል ብለሽ እኮ ነው።
አንተ መልስ የሌለን ነገር ነው የምጠይቀው።
ሳላ ሳላ
አንድ ላይ
ቆይ
ቆይ አንዴ ሀኒ አንዴ ቆይ ሀኒ ቆይ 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 አንዴ ሀኒ ሳላ አንድ ደቂቃ እስቲ አንድ ደቂቃ
ይሄንን መልስ።
አይ ይቻላል። እሺ ቀጥል ቀጥል።
እንትን እንድታሳጥር። እሺ ሀኒ ካወራሽ ውስጥ ማለት ነው ስጋ የሆነው የእግዚአብሔር ቃል ነው ወይስ እግዚአብሔር ነው?
ቅድሚያ ጥያቄ መልስልኝ። ስሙ ማን ነው አላለኝም? በራሱ አዙር እሱ መልስ ካለው እኔም መልስ አለኝ።
ቆይ ቆይ ከእሱ ጋር ትቀጥያለሽ። No, ይሄን ከመለስሽው ትስማማላችሁ። በቃ ስጋ የሆነው የእግዚአብሔር ቃል ነው ወይስ እግዚአብሔር ነው?
በፍጹም ያን ሲመልስልኝ ነው የምመልሰው። ምኑ?
እሺ መልስላትና ይሄን ጠይቃት ሳላ። ቀጥሉ።
እሺ ጠይቂ ሀኒ ጠይቂ ልመልስልሽ።
ከአላህ ዘንድ የመጣው ቃል ሰማይና ምድርን የፈጠረው ስሙ ማን ነው?
Okay ጌታ አምላካችን በቃሉ ምድርንም ሰማይንም ሁላችንም ኢየሱስን ጨምሮ ሁላችንም ፈጥረዋል። ራሱን የቻለ
ያ ቃል ከአላህ ጋር ነው አይደል ያለው አንድ ላይ?
ራሱን የቻለ ማንነት ስላሌለው ስም የለውም። ስም የሚሰጠው ራሱን ለቻለ አካል ነው።
በቃ የኛም ቃል እያለ አካል አልነበረም። አካል የሆነው ስጋ ሲሆን ነው።
ስለዚህ የኛው መጀመሪያ በደንብ ስሚ። ቃል ማንነት ስላሌለው የጌታ አምላካችን ቃል ማንነት የለውም፣ እኔ ብሎ የሚናገር አይደለም እና ስም አይሰጠውም። ገብቶሻል? ይሄኛው ገብቶሻል? ገብቶሻል?
እኔ ብሎ ሊናገር የቻለው በሰው ስለመጣ ነው። በሰው መልክ ስለመጣ ነው።
ቆይ የኛ የኛው የኛ የኛ ቆይ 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 የኛ ላይ የጌታ አምላካችን ቃል person ስላልሆነ እኔነት ስላሌለው ስም የለውም።
እኔ ሊል የቻለው።
በስም የሚገለጽ አይደለም። ገብቶሻል? ይሄኛው ገብቶሻል? እህ አይደለም ገብቷታል። ጃክ ጠይቃተው።
ቆይ አንዴ አንድ ጥያቄ አለኝ። ኢየሱስ ከመወለዱ በፊት ቃል እኔ ብሎ ይናገር ነበር?
ሲጀመር ከመወለዱ በፊት እኔ ብሎ ሊናገር አይችልም።
ማስረጃ አለ?
አሁን ጥያቄው
አይችልም አይደል? ይኸው መለስኩልህ። እኔ ሊል የቻለው ስጋ ስለሆነ ነው። ይኸውልህ መልሱ እየነገርኩ ነው። እኔ የሚል ማንነት የለውም አልከኝ አይደል?
ድገሚ እስኪ አሁን
ቅድም ጥያቄ ላይ እኔ የሚል አካል የለውም አልከኝ።
ድገሚ እስኪ። እሺ እኔ ብሎ የተናገረው መቼ ነው ሀኒ?
እ ስጋ ከሆነ በኋላ።
ተባረኪ። አጨብጭቡላት፣ አጨብጭቡላት። ጎበዝ። እቺ አንተ እንቲ ሀኒ ትሻላለች ከብዙ ክርስቲያኖች።
ምክንያቱም ቃሉ ስጋ ስለሆነ።
Perfectly በቃ ይህን ነው።
ኢየሱስና እግዚአብሔር አንድ ናቸው ማለት ነው። ቃሉ ነው።
እሺ፣
ኢየሱስና እግዚአብሔር አንድ አምላክ ነው።
የትኛውን እምነት ነው የምትከተሉ ነው ያልገባኝ። አንድ የትኛውንም አትወክይም አንቺ። ኦርቶዶክስም ፕሮቴስታንትም አንግሊካን ምንም አይደለሽም አንቺ። አሁን በዚህ ሰዓት ያው ይመስክሩ። ለምን አናወያያቸውም? ሰላም
እንጨርስ አንዴ ስለ ስራ ስለምገባ
ደስ ይለኛል።
እንጨርስና እና ይኸውልህ ቃሉ ማለት ነው ቃሉ ከእግዚአብሔር ጋር አንድ አምላክ ነው።
እሺ አለ ብርሃኑ፣ ብርሃኑ ቆይ አለ ላግዛት ያልከው ልጅ ምንድን ነው የምታግዛት?
ምክንያቱም ቃሉ ነው ስጋ የሆነው።
ትቀበላለህ ሀሳቧን?
ያ ምንድነው ያልተግባባችሁም ሁለታችሁ? እሷ አሁን እኔ
የእሷን ሀሳብ ትቀበላለህ?
የሁለታችሁንም እቀበላለሁ ስላልተግባባችሁ። ህልውና ስትላት እኔነት ህልውና ነው ማለት እኔነት ያልካት
ቃል እኔ ብሎ መናገር የጀመረው መቼ ነው ብርሃኑ?
ቃል እግዚአብሔር ነበረ።
እኔ ብሎ መናገር የጀመረው መቼ ነው?
ሰው እኔ ብሎ እንዴት መናገር ማለት አልገባኝም። እኔ ብሎ መናገር
እኔነት ሊናገር የቻለው በእኔነት ሊናገር የቻለው መቼ ነው?
ህልውና ነው የምትለው፣ ህልውና ነበረው። ቃል ህልውና ነበረው። በስጋም ሳይመጣ ህልውና ነበረው።
ቅድመ ህልውና እሺ፣ እኔ ብሎ ሊናገር ይችል ያኔ ተናጋሪ ነበረ?
ፈጣሪ ነበር።
ሳላ ቆይ እንደዛ ሳይሆን አንድ ጊዜ ይቅርታ፣ ቆይ አንዴ ሳላ አኒ አንዴ አኒ አለሽ?
ወይ ወይ አለው።
አምላክ ኢየሱስ ክርስቶስ በቃልነት ደረጃ እያለ person ነበረ፣ አካል ነበር።
ቃል ነበረ። ኑ ሰው እንፍጠር የሚለው መንፈስና ቃሉ ነው።
ቆይ ቆይ፣ አካል ነበረ በዛ ሰዓት?
ቃል ነበረ።
አካል ነበረ ወይ?
ቃል ነበር
እንጂ አካል አልነበረም።
አዎ ቃል ነበር።
ብርሃኑ ጥቁር ሰው
ምድርን ካፈጣጠሩ ጀምሮ ስንመለከት በቃሉ ነው የፈጠረው።
ቆይ አንድ ጊዜ። ስለዚህ አሁን አምላክ ኢየሱስ ቃል በነበረበት ጊዜ person አልነበረም እያለች ነው። ትስማማለህ?
አቦል መንፈስ ቅዱስ ከድሮም የነበረ ነው ማለት ክርስቶስ ኢየሱስ
አውሯት አውሯ
ወደ ምድር ሲገለጥ አብረው ተገለጡ።
አወያዩ ማን ነው? አልገባኝም። አወያዩ ማን ነው?
አዎ፣ አይ ሁለታችሁም አንድ አይነት ክርስቲያን
እኔ ከአንተ ጋር ላወራ ነው የገባሁት።
ገባኝ። አስተምህሮታችሁ ትክክል አይደለማ። ይሄ አሁን
አንተ አሁን መጽሐፍ ቅዱስ ነው አይደለ? ስለ መጽሐፍ ቅዱስ ነው የምናወራው። ከመጽሐፍ ቅዱስ ጋር እያወራሁልህ ነው።
አንድ መጽሐፍ ቅዱስ ይዛችሁ አንደኛው person ይላል፣ አንደኛው person አይልም። እንዴት ነው
እኮ? አንተ መጽሐፍ ቅዱስን በራስህ መንገድ ተረዳና አውራ።
ብርሃኑ ምን ትላለህ? አሁን ኢየሱስ ቃል በቃልነት ጊዜው person ነበር አልነበረም?
ብርሃኑ እባክህ አንዴ ዝም በል ከይቅርታ ጋር። ብርሃኑ ከይቅርታ ጋር አንዴ
አካል ለምን? አይ እንዴ ለምን አይሆንም እንዴ?
ምክንያቱም ከአንተ ጋር ላውራ ነው የመጣሁት አይደል? አንተ አወያዩን አይደል?
መታረም አለብሽ። አስተምህሮት
የምታረመው ከምኑ ነው? ከምን ልታረም? መጽሐፍ ቅዱስ ነው እያነበብኩልህ ያለሁት።
እሺ በቃ እና አንድ እሺ ችግር የለም። አንዴ ይኸውልህ እስቲ አንድ ጊዜ እስቲ አውራት እስቲ ቁም ነገር እኮ ነው የምልሽ እንዴ ይሄ አስተምህሮቱ አይደለማ ይሄ የመጽሐፍ ቅዱስ አይደለም እያለሽ እኮ ነው እሱ። ጥቁር ሰው ትክክል ነች? Person ነበረ ወይስ አይደለም?
ትክክል ናት። እናንተ ናችሁ ያልተረዳችሁ።
ኢየሱስ ክርስቶስ በቃልነት ጊዜ person ነበረ ወይስ አይደለም?
እሷ ልትል የፈለገችው ምንድን ነው? በስጋ የተገለጠው ማለት ነው ወደ ምድር ሲመጣ ነው እንጂ ቃል ነበረ እያለች ነው።
ከማርያም በኋላ ነው ወይስ ከማርያም በፊትም እኔ ብሎ ራሱን ይጠራል?
ፈጥሯል እኮ በፍጥረት ደረጃ እኮ የሰውን ልጅ ፈጥሯል። ስለዚህ ህልውና አለው።
እኔ ብሎ መጥራት ይችል ነበረ ወይስ አይችልም?
አዎ ይችል ነበር። እኔ ማለት ይችል ነበር።
ነበረ። አብርሃም ማየት እየፈለገ አብርሃም እንደዚሁ እንደተመኘ ነው ያለፈው ብሏል እኮ።
አረመች ማለት በቃ ታርማለች። በቃ አሁን ከእሷ ጋር
አብርሃምን ያየው ነበር።
አሁን ታርማለች። በቃ ጥቁር ሰው አንዴ ከእሷ ጋር እንቀጥልና። አዎ።
እሺ ሀኒ አንድ ጥያቄ ልጠይቅሽና ስጋ የሆነው እግዚአብሔር ራሱ ነው ወይስ የእግዚአብሔር ቃል ነው?
ቃሉ።
እንጂ እግዚአብሔር አይደለም።
ቃሉና እግዚአብሔር አይለያዩም። ቅድም አውራን አይደል ስለ አላህ አንስተን
አይ ቃል የሆነው የቱ ነው ታዲያ?
አላህ ጋር የነበረው ቃል ምድርና ሰማይን የፈጠረው ቃል እሱ ነው ስጋ የሆነው።
So እንጂ እግዚአብሔር አይደለም።
አያስቅም።
እግዚአብሔር አይደለም አይደለ?
አይለያዩም እያልኩ ነው እኮ ቅድም መጀመሪያ ነጥቤ ላይ ያነሳሁልህ።
በ person ሁለት ናቸዋ ችግሩ ሀኒ።
እሺ እኔም አንድ ጥያቄ እጠይቃለሁ።
በ person ሁለት ናቸው አይደለ? ቃልና እግዚአብሔር
እኮ እኔም አንድ ጥያቄ እጠይቃለሁ።
Okay ትጠይቂያለሽ። አንድ ሳይሆን 10 ነው የምትጠይቂው። እሺ ችግር የለውም።
በቃ እኮ አንዴ ልጠይቅህ እኔ ቅድሚያ።
ይሄንን መልሺ። አንድ ይሄንን መልሺ። እግዚአብሔርና ቃል
አንተ መልስ የሌለን ነገር ነው ለእኔ መልስ የምትለው። አንተ መልስ
መልስ የሌለው ነገር የለም እዚህ ዓለም ላይ አንደኛ
እኮ መልስልኝ። ለምን ትፈራለህ?
ከስላሴ በስተቀር።
እኮ መልስ ካለ ልጠይቅ፣ አትፍራ።
ሀኒ ቆይ አንዴ ተረጋጊ፣ ተረጋጊ። እንደ ትልቅ ሰው ነው የምናወራው እና እንደ ትልቅ ሰው ነው የምናወራው። So እግዚአብሔርና ቃሉ ስንት person ናቸው?
አንድ አምላክ ነው። ቃሉና እግዚአብሔር አይለያይም። እግዚአብሔር ማለት ቃሉና መንፈሱ ነው።
እሺ በ person ደረጃ ስንት ናቸው?
ቃልና መንፈስ እንዴ አንተ ቃልና ራስህ ትለያያለህ እንዴ?
Person ስንት ነው? በእናትህ
ለአንተ ሳታስብ ነው እንዴ የምታወራው? አስበህ ነው አይደል? አንድ ነክ ማለት እኮ ነው።
በ person ደረጃ ስንት ናቸው? በአካል
ቃሉና አንድ ነው፣ አንድ መለኮት ነው። ቃሉ መንፈስ ነው።
በመለኮት አንድ ናቸው። እሺ በመለኮት አንድ ናቸው። በአካልስ
ለምን ትለያየዋለህ? ሲጀመር የጥያቄ እኮ በጣም ተራ ጥያቄ ነው። እየለያየው እኮ ነው። አንድ ነው እያልኩ አይደል እንዴ?
ተራ ጥያቄ ሆኖ ሳይሆን አንቺ የክርስትና አስተምህሮ ስለማታውቂ ነው።
አንድ ነው አልኩ እኮ። ስለ ክርስትና አስተምሮ ሳይሆን ስለ መጽሐፍ ቅዱስ ነው የምናወራው አይደል?
አንድ የሆኑት በመለኮት ነው አይደል?
መጽሐፍ ቅዱስ ላይ አንድነቱን እየነገርኩ
አንድ የሆኑት።
አምላክ የሆነው ቃልም አለው፣ አምላካችን መንፈስ አለው። ይሄ አንድ አምላክ ነው፣ አይለያይም።
በአካል ስንት ናቸው?
መንፈስ እና ቃል።
ሶስት የሆኑት በምንድን ነው? እሺ ሶስት የሆኑት በምንድን ነው?
ቅድሚያም እኮ ያው እኛ ሶስት አካል ስለምንሰጠው አይምሯችን ላይ እንጂ መንፈስ ቃል በቃ አንድ አምላክ ነው።
ስንት ስለምሰጡት
እኮ ራስህ ነው እኮ የምትከፋፍለው። እስኪ አይምሮክ ላይ ቃል መንፈስ አንድ አምላክ።
ስንት በአእምሯችሁ ላይ ያልሽውን ድገሚ። በአእምሯችሁ ላይ ስንት አካል ስለምሰጡት?
Okay፣ እዚህ ጋር አሁን ለመማማር ሳይሆን በቃ ከሰው የሆነ ስህተት እየፈለጉ ራስን ከፍ ለማድረግ ነው እየተፈለገ ያለው።
ያልሽውን ድገሚልኛ፣ ያልሽውን ድገሚልኝ ሀኒ። በአእምሯችሁ ላይ ስንት አካል
ረሳሁት ምን እንዳልኩ ራሱ።
እንዴት ነው የምትረሺው? 30 ሰከንድ አልሞላም እኮ።
በቃ አሁን ወደ ዋናው ጉዳይ እንግባና ሰዓትም እየሄደብኝ ነው ከይቅርታ ጋር።
30 ሰከንድ አልሞላም። እንዴት ነው የምትረሺው?
Okay፣ አሁን ይኸውልህ
አረ ጃቢር ምን ትላታለህ? በአላህ አረ ከአንተ ጋር
ሳላ ይኸውልህ ማለት የፈለገችው ሳላ
አንተ ዝም በል፣ አንተ ዝም በል፣ አንተ ዝም በል።
ኧረ ይደርሳል።
አይ አውራ፣ ቅድም እድል እየሰጣችሁት አልነበር እንዴ? አውራ።
ሳላ አንዴ ልጠይቃት ሳላ።
እሺ።
ይቅርታ ማለት ስለገባው ሃኒ።
ወይ።
መስቀል ላይ አምላክ ሞቷል?
ቃል ስጋ ሆኖ በመስቀል ላይ ሞቷል።
ለአንቺ አምላክ ሞቶልሻል?
በደንብ።
አምላክ ይሞታል?
በፍቃዱ ሞቷል እንጂ አይሞትም። አምላክ ተነስቶ አሁን ህያው ሆኗል። አልሞተም፣ ተነስቷል።
አምላክ ይሞታል? አልጠየቅኩም። አምላክ ለአንድ ሰከንድ ይሞታል?
አምላክ
ለአንድ ሰከንድ ይሞታል?
አይሞትም።
የሞተው አምላክ ነው?
የሞተው የተነሳው አምላክ ነው። ተነስቷል፣ አትርሳ።
የተነሳው ነው እንጂ የሞተው አምላክ አይደለም።
የሞተውም የተነሳውም አምላክ ነው። በአብ ቀኝ ያለው።
አምላክ ይሞታል?
አይሞትም፣ አልሞተም።
ስለዚህ ኢየሱስ አልሞተም ማለት ነው።
ሞቶ ነበር እንጂ አሁን አልሞተም አለ። ሞቶ ነበር።
ኢየሱስ አምላክ አይደለም ማለት ነው ከሞተ።
ሞቶ ነበር አለ እያልኩ ነው። አይምሮን ተጠቀሙ እንጂ አለ እያልኩ መነሳቱን አስባ ተነስቷል እያልኩ ነው።
ገባኝ። እንዴ ኧረ እናቴ ኧረ ወላሂ እኔ አእምሮዬን እየተጠቀምኩ ካልሆነ አንቺ ተረከዝሽን ራሱ እየተጠቀምሽ አይደለም ለማሰብ።
እስካው ሞተ ላይ ነህ እኮ፣ እስካው ሞተ ላይ ነህ። ተነስቷል እያልኩ ነው።
ቆይ አንዴ፣ እኔ እዛ አትሂጂ አንቺ ለ2 ቀን፣ አሁን እኔ አንቺ 3 ቀን ላይ ነሻ፣ እኔ ለ2 ቀን ላይ ነኝ ገና። አምላክ ለ2 ቀን ሞቷል ወይስ አልሞተም?
ተነስቷል አምላክ።
ሶስተኛ ቀን አልደረስኩም እናትዬ። ለ2 ቀን ሞቷል ወይስ አልሞተም?
በፍቃዱ ሞቷል።
አምላክ ይሞታል ወይስ አይሞትም?
በፍቃዱ ይሞታል።
አምላክ ይሞታል ወይስ አይሞትም?
በፍቃዱ ይሞታል። ሞቶ ተነስቷል።
እናትዬ እኔ በፍቃዱ የሚባለውን ሰውዬ አይደለም እያወራ ያለሁት።
ሞት ሁለት አይነት አለ።
አምላክ ይሞታል ወይስ
ሞት ሁለት አይነት አለ። አንተ ድንገት የምትሞተውና ተፈልጎ የሚሞት።
በቃ guys፣ እኔ አይ በቃኝ፣ በቃ ወላሂ ጃብር
አምላክ አልሞተም እንዴ?
እሺ
ኧረ በቃ እናትዬ።
ኧረ
ኢብሮ አንዴ እንደዚህ አድርግላት። ቆይ ሀኒ፣ በፍቃዱ የሚለውን ወደ ጎን ሳናደርገው አጠቃለን። በፍቃዱም ቢሆን አምላክ ሞቶ ነበር?
በፍጹም ቃሉ ነው የሞተው። ስጋ ሆኖ በቃል ሆኖ ሞቷል።
እንጂ አምላክ አልሞተም።
በፍጹም።
አልሞተም።
ቃሉን ስጋ አድርጎ ሞቷል። ቃሉን ለዛው
እሱ ቃሉን ያስገደለው እንጂ እሱ ራሱ አምላክ አልሞተም።
ማንም አላስገደደውም። በፍቃዱ ነው። ቃሉን ልኮ ሰው ሆኖ ሞቷል ምድር ላይ።
ግን በፍቃዱ ሞቷል።
እም?
ግን በፍቃዱ ሞቷል።
ምንድን ነው አልገባኝም ሀሳብክ።
አምላክ በፍቃዱ ሞቷል።
አምላክ አይደለም የሞተው፣ ቃሉን የላከውን ቃል ነው የሞተው። ተነስቷል።
ቅድም አምላክ በፍቃዱ ሞቷል ብለሽ ነበረ።
እሺ ይቅርታ።
ተቀብለናል።
እሺ አምላክ አይሞትም።
አምላክ አይሞትም። ቃል ነው የሞተው አይደለ?
Okay አንዴ ወደ ጉዳያችን እንግባና ኢየሱስና እግዚአብሔር አንድ ናቸው። ለማንኛውም የተፈለገው ሀሳብ እሱ ነው።
ኧረ ቆይ ሳላ፣ ወላሂ ይቅርታ እንዴ። እና አምላክ አልሞተም ማለት ነው አይደለ? አይደል?
ቃሉን ልኮ ስጋ ሆኖ ስጋው ሞቷል።
አምላክ አልጠየኩም። አምላክ አልሞተማ?
ሞቷል።
እንዴ ይቅርታ ጠይቀሽ ነበር እኮ እኔ።
ኧረ ሳላ
ለምንድን ነው ይቅርታ ጠይቀሽ? እ?
መልስ ለፈለጋችሁት ወይስ ሰውን እያዋከባችሁ?
አይ ሳይሆን ይቅርታ የጠየቅሽኝ ለምንድን ነው ሀኒ?
ተረኛ ትገባለሽ። ቆይ።
በመጀመሪያ ከአንድ ሰው ጋር ላውራ።
እኔን ይቅርታ የጠየቅሽኝ ለምንድን ነው ቅድም?
በመጀመሪያ ከአንድ ሰው ጋር ላውራ።
እሺ ከኔ ጋር አውሪ። እሺ እኔ አንድ ሰው ነኝ። ይቅርታ የጠየቅሽኝ ለምንድን ነው?
ስጋ የለውም። ኧረ ቢስሚላ፣ ስጋን የፈጠረው እኮ አላህ ነው። ምን ሆነ ጆሲ?
አይ፣ ሌሎች ቤት ጠይቄ ግን ከሰው የተለየ አካላዊ ገጽታ እንዳለው ነግረው
ስጋ የለውም።
ኢብሮ ተመልሽ ልቀጥል።
እሺ ቀጥል።
ጆሲ፣ አካላዊ ገጽታ ስትል ምንድን ነው እያልክ ያለኸው?
አካላዊ ገጽታ ማለት አሁን ከሰው የተለየ፣ ለምሳሌ ሌላ ቤት ጠይቄ የተመለሰልኝን ስነግርህ እጅ አለው እግርም አለው ግን እንደ ሰዎች አይደለም ብለውኛል።
Okay፣ እሱን እያልክ ከሆነ እነዚህ የጌታ አምላካችን ባህሪያት ናቸው። አላህ ሱብሓነሁ ወተዓላ እጅ እንዳለው እናምናለን። ያው እጅ ሲባል ግን ፍጥረታዊ የሆነ ልክ ፍጡር የሚመስል፣ ልክ ያንተ የሚመስል እነዚህን እያልክ ከሆነ እነዚህን የለውም። ነገር ግን ለራሱ ልቅና በተገባ መልኩ መለኮታዊ እጅና እግር እንዳለው እናምናለን።
እንዴት ማለት? እስኪ አብራራልኝ፣ አልገባኝ።
መለኮታዊ እጅና እግር ሲባል የራሱ መገለጫዎች አሉት ነው። አለኝ ያለውን እኛ ሙስሊሞች አለ እንለዋለን። ይህንን ይመስላል፣ ያንን ይመስላል፣ ይህን ይመስላል፣ እንደዚህ ነው፣ እንደ ፍጡር ነው፣ እንደ ገብርኤል ነው አንልም። አለኝ ስላለ ያለማመሳሰል ያለማቀራረብ እናምናለን። እንደዚህ አይነት ነው ሳንል እናምንበታለን። እሱ አለኝ ስላለ።
ያው ይሄ ጥያቄ የፈጠረብኝ ለምን እንደሆነ ታውቃለህ? Like አሁን እንደ ማንኛውም እዚህ ምድር ላይ ያለ ነገር በሙሉ ጉንዳንም ሊሆን ይችላል፣ ምንም ነገር ሊሆን ይችላል። ከተፈጠረ አካል ይኖረዋል።
እግዜር አካል አለው።
ገባህ አይደለ? እና አላህ ደግሞ አካላዊ ገጽታ ካለው
እግዜር አካል እግዜር አካል አለው ጆሲ? እግዜር አካል አለው ጆሲ?
ምን አልከኝ?
እግዜር አካል አለው?
ምን
እግዜር አካል አለው ወይ ጆሲ?
ስለዚህ አይደል የጠየቅኩት፣ ሌላ ቦታ ምን አስኬደ?
ቆይ፣ እግዜር አካል አለው? የአንተ ጥያቄ ልክ እንዳልሆነ እንድትረዳ።
ንገረኝ ከሌለ።
እግዜር አካል አለው?
አይ፣ ለምን ከኔ እምነት ጋር ምናምን
ስለዚህ ያንተ መደምደሚያ ልክ አይደለም። እሱን ከተረዳ ቀጥለው። መደምደሚያ የተፈጠረ ነው ላልከው መደምደሚያ ልክ አይደለም። ቀጥል። ስለዚህ አዎ።
አሁን እኔ እኮ እምነት እንዳለው ሰው ሳይሆን like አሁን ለምሳሌ እኔ እምነት እንደሌለው ሰው ይሄኝና ያንተን እምነት ልቀበልልህ ስመጣ ይሄን
እምነት እንዳሌለው ሰው ከጠየቅ መደምደሚያ ልክ አይደለም። እሺ። እሺ፣ መደምደሚያ ልክ አይደለም። አሁን atheist ሆነሃል አይደለ?
እሺ እምነት እንደሌለው ሰው
Atheist ሆነህ Atheist ነህ እንበል።
ሳላ እንደዛ ከሆነ መጀመሪያ አምላክ ስለመኖሩ አውራ። በቃ ይቅርታ ሳላ።
Okay፣ atheist ነህ? እስቲ ግልጽ አድርግ ራስህን።
ሳላ።
ሃይማኖት የለህም? Atheist ነህ?
ሳላ አንዴ።
ቆይ ቆይ።
ሀኒ ቆይ፣ ግልጽ አድርግ ራስህን። ሃይማኖት እንዳሌለው ሰው አውራኝ ነው ያልከውና እሺ፣ እንደዛ ከሆነ ንገረኝ፣ አቋምህን ንገረኝ። ምክንያቱም እግዜር አካል አለው። አካል አለው ሲባል ግን እግዜር ፍጡር ሆኖ አይደለም። አላህ አካል ሲባል እኔነት ብሎ ሊናገር የሚችል ነው። Okay፣ እኔነት ብሎ ሊናገር የሚችል ነው። እሱን አለው እንላለን። የግድ ፍጡር መሆን የለበትም።
ምን አልከኝ? እኔ እኮ አሁን ያልገባኝ ነገር understand የምታደርገው የምፈልገው ነገር
ከምን angle ነው የምትጠይቀው? ቆይ የትኛው ምንድን ነው አቋምህ? እሱን ንገረን መጀመሪያ። አትፈር፣ ችግር የለውም። እሺ፣ ምንም የሚያሳፍር ነገር የለውም።
ለምን ምንም የሚያሳፍር ነገር የለም።
በእምነቴ አላፍርም። እስቲ አንተ ጠይቀኝ እስኪ እምነትህ ምንድን ነው ብለህ ጠይቀኝ።
ለማወቅ ነው የገባሁት እኮ።
በኩራት እነግርሃለሁ።
ለማወቅ ነው የገባሁት እኮ።
ለማወቅ ነው የገባኸው፣ ግን በሃይማኖት አትፈር። እኔን ጠይቀኝ እስኪ ምንድን ነህ ብትለኝ በኩራት ሙስሊም ነኝ እልሃለሁ።
ወንድሜ እኔ የገባሁት እንጂ
ሃይማኖቴ ሙስሊም እስልምና ነው ብዬ እነግርሃለሁ። ስለማላፍር ስለማልሸማቀቅበት። እስቲ አንተ ንገረኝ።
የጠየቅኩትን መመለስ ይቀላል ወይስ ሌላ ነገር ማውራት ይቀላል? ወንድሜ?
አይ ስለዚህ አቋም የላችሁም። ምክንያቱም የምትጠይቀው ነገር ልክ ካልሆነ ልክ አይደለም ብዬ እንግዲህ እመልስልሃለሁ። የጠየቅከው ነገር ልክ አይደለም። አንድ ነገር መለኮታዊ መገለጫዎች ስላለው ፍጡር ነው ማለት አይደለም። እሺ ቀጥለው።
እሺ ያው እኔ ደግሞ እንደ ሰውኛም አንድ እምነት እንዳለውም ሰው like ስጋ ያለው ነገር ወይም የተፈጠረ ነገር አካል ካለው ፍጥረት ነው ብዬ ማለት እችላለሁ።
የአሁኑ ልክ ነው። አሁን ያልከው ልክ ነው። ስጋ ያለው ከሆነ ፍጡር ነው። እኛ አላህ እጅ አለው ስንል ስጋ አለው እያለ ነው ጆሲ።
እጅ ካለው እንዴት ስጋ አይኖረውም?
መልአክ እንትና ገብርኤል እጅ አለው።
ኧረ ቆይ አንድ ምሳሌ ልስጥ።
ምን አልከኝ?
ቆይ እንትና ማኑ ገብርኤል እጅ አለው።
እኔ ስለ ገብርኤል ምን አገባኝ?
የጠየቅኩህን መልስልኝ።
ስለዚህ አይታችኋል። እጅ ያለው ነገር ሁሉ ስጋ ስለሆነ አይደለም። እግዚአብሔር እጅ አለው ግን ስጋ አይደለም። ገብርኤል እጅ አለው ግን ስጋ አይደለም። አይተሃል። እምነትን አታውቅም። ለዛ ነው እምነትን የማትናገረው። እግዚአብሔር እጅ እንዳለው ታውቃለህ ጆሲ? እግርና ጫማ እንዳለው ታውቃለህ?
ይሄ ነው መልሱ።
መልሼ እልሃለሁ። መልሱ ምን መሰለ? ጌታ አምላካችን እጅ አለው ስንል ስጋ ማለት አይደለም። ይሄ መልስ ነው። ይኸውልህ በደንብ አዳም። ሁለት ጆሮ ካለ አንዱም ካለ ችግር የለው፣ አንዱ ጆሮ ይበቃል። ሁለት ካለ ጥሩ ነው። አንድ ካለህም ጥሩ ነው። አዳምጠኝ። አላህ ሱብሓነሁ ወተዓላ እጅ አለው ስንል ስጋ ነው እያልን አይደለም። ሰምተኛል? አሁን ያልኩት ይሄ ነው መልሱ። አላህ እጅ አለው ግን ስጋ ነው እያልን አይደለም። ምክንያቱም ለይሰ ከሚስሊሂ ሸይኡን ይላል።
እሺ ማስረጃ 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 ስጠኝ።
ቆይ እርሱን የሚመስል አንድ ጆሲ ጆሲ አዳምጠኝ፣ መልስ ከፈለክ አዳምጠኝ። ጌታ አምላካችን እጅ አለው ስንል ስጋ ነው እያልን አይደለም።
እሺ።
እጅ አለው ስንል ብረት ነው እያልን አይደለም። እጅ አለው ስንል አጥንት ነው እያልን አይደለም። እጅ አለው ስንል ብረት ነው እያልን አይደለም። እነዚህ ፍጥረታዊ ነገራት ናቸው። ምክንያቱም ጌታ አምላካችን በቁርአን ሲናገር ለይሳ ከሚስሊሂ ሸይኡን አለ። እርሱን የሚመስል ነገር የለም አለ። ስጋ እርሱን አይመስልም፣ አጥንት እሱን አይመስልም፣ ድንጋይ እሱን አይመስልም። So እጅ ያለው ስንል መለኮታዊ የራሱ መገለጫ ከፍጥረታት ጋር የማይመሳሰልና የማይቀራረብ ነው እያልን ነው። መልሱ አለ ምን አትበለኝ። ይሄ ነው መልሱ ካልኩ በኋላ፣ ይሄ መልስ ከሰጠሁ በኋላ በደንብ እንድትረዳ ስለፈለግኩኝ ምን አረኩልህ? እግዚአብሔር እጅና እግር ጫማና እንትን አለው ይላል፣ ብብት አለው ይላል። ስጋ ነው ማለት ነው ወይ ብዬ ጠየቅኩ። እስቲ ምን ትላለህ አንተ? ምን ትላለህ? ገብቶታል መሰለኝ፣ mute አድርጓል። እሺ።
አይ እኔ እሱ ነው mute ያደረገኝ።
በቃ እሺ፣ ቀጥላ። ማንም mute አያደርግህም አንተ።
ሳላ ይሄንን
ችግር የለውም። Understand
ሳላ
ባላረገውም ዝምዬ እንደፈለግከው accept ላድርግህ። ሌላው ጥያቄ
ይሄን ጠይቅልኝ ሳላ። ኧረ ቆይ አንዴ ጆሲ፣
አንድ
ኧረ ቆይ ጆሲ አንዴ፣ ይሄ ምንድን ነው? እስቲ ጠይቀው ሳላ፣ ይሄ ምን ይባላል ስሙ?
የወንበሩ ምንድን ነው የሚባለው? ይሄ ጆሲ?
ምን አልከኝ?
የወንበሩ ምኑ ነው? ይሄ አሁን ወንበር አለ ከፊት ለፊት ጠረጴዛ አለ። ጠረጴዛው ምንድን ነው? ይሄ
እግር።
ስጋ ነው።
ቆይ ቆይ አንዴ ይቅርታ። Okay እሺ ይቀጥላል።
ምን አገናኝ?
ስጋ ነው። እግር አልከኝ፣ ስጋ ነው።
ምን
እግር አልከኝ፣ ስጋ ነው ወይ?
ማለት ምን አገናኘ?
ቆይ ቆይ፣ የወንበሩ እግር ነው፣ እግር አልከኝ። እሺ ስጋ ነው ወይ አልኩ፣ መልስልኝ።
ስጋ ነው ወይ?
አዎ።
ስለ ጠረጴዛ አይደል እንዴ የምታወራው?
ስለ ጠረጴዛ ነው እግር አልከኝ። ታዲያ እግር ስትል ስጋ ነው እያልክ ነው ያለው?
ታዲያ ስለ ከእግር
ቆይ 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 ቆይ፣ አዎ፣ ቆይ ቆይ፣ logic ላይ ነው የምናወራው። የጠረጴዛው እግር ነው አልከኝ፣ ስጋ ነው ይሄ አሁን የሚታየው እዚህ ላይ? እጅ ሲባል ስጋ ነው አልከኝ። የግድ በቃ እጅ ከተባለ ስጋ ነው የሚሆነው አልከኝ። አይደለም አልኩ። የጠረጴዛው እግር አልከኝ። የጠረጴዛው እግር ስትል ስጋ ነው ወይ? ጆሲ ለምን ቶሎ ቶሎ አታወራም?
ጠረጴዛና እግር ምን አገናኘው? አንተ አሁን እየጠየቅከኝ ያለው የጠረጴዛውን ነው።
ተገናኝቶ እኮ አይደለም ጠረጴዛ ቆይ ተገናኝቶ አይደለም። ቅድም ምን አልክ መሰለ? አላህ እጅ አለው ስል እጅ አለው ስል ቆይ ቆይ፣ እንዴት እንደሚገናኝ ልንገርህ።
ታዲያ የማይገናኝ ነገር ከሆነ ለምን
አላህ እጅ አለው ስንል የግድ ስጋ ነው አልከኝ። በቃ የግድ ስጋ ነው አልከኝ። አይ እጅ ሲባል የግድ ስጋ መሆን የለበትም አልኩ። በደንብ ስማ፣ ይኸውልህ በደንብ ስማ። አላህ እጅ አለው አልኩ። ስጋ ነው የሚሆነው መስሚያዬ ጥጥ ነው አልከኝ አይደለ? ስጋ ነው የሚሆነው አልከኝ። አይ እጅ ሲባል የግድ ስጋ መሆን የለበትም ብዬ ወንበር ከፈትኩልህ። ወንበር ከፈትኩልህ። የተከፈተልህ ወንበር እግር አለው አልከኝ። ስጋ ነው ወይ ብዬ ጠየቅኩ። መልስልኝ።
እሺ ልመልስልህ አሁን።
አዎ።
እሺ አሁን ያሳየኸኝ አካል ነው።
ስጋ ነው።
አካል ነው።
ስጋ ነው ወይ? ስጋ ነው ወይ?
አካል እኮ አዎ፣ ስጋ ነው፣ አካል ነው።
አ! እግዚኦ ማረና ክርስቶስ፣ እግዚኦ ማረና።
አካል
ቦጭቆ እስኪ አንተ ይሄ ስጋ አይደለም፣ ምን እንጨት እኮ ነው።
እንዴ?
አቶ ይሄ ስጋ አይታችኋል? ምን ያህል
አካል አይደለም?
አንደኛ አካል አይባልም ስጋ ነው። እንዴት ትላለህ ይህንን?
እሺ እኔ እዚሁ ጋር አንድ ጥያቄ ልጠይቅህ።
አንተ ይሄ ከፊት ለፊት ያለው ስጋ ነው። እስቲ አንተ ቤት ውስጥ ያለውን እንጨት እኔ ቤት ውስጥ ወንበርና ጠረጴዛ ካሉ አዘንኩላቸው።
አንድ ጥያቄ እዚህ ጋር አንድ ጥያቄ ልጠይቅህ።
ቆይ አገኘው ብለህ
ይሄኛው የሚራመድ ነው፣ ይሄኛው የማይራመድ ነው፣ የቆመ ነው። ተግባብን። ይሄ አራት እግር ነው ያለው፣ ይሄ ሁለት እግር ነው ያለው። እነዚህ ሰዎች እንዲህ ካልተመሳሰሉ አምላካችን ደግሞ እሱን የሚመስል አንድም ነገር የለም ካለ አለቀ ጉዳዩ ማለት ነው። አሁን ጥያቄ ጠይቃለሁ። ለምሳሌ እግዚአብሔር ብብት አለው ይላል አይደለ? ጆሲ double standard ብለን ነግረን ነበረ። እግዚአብሔር ብብት አለው ይላል መጽሐፍ ቅዱስ ላይ።
መጠየቅ እፈልጋለሁ ኢብሮዬ።
አዎ እኮ እኛ እየጠየቅን ነው። ማይመች ከሆነ መሄድ ትችላለህ። Double standard ብዬ ነው የነገርኩህ መጀመሪያው ነው። እግዚአብሔር ብብት አለው ይላል መጽሐፍ ቅዱሱ። ብብት ሲባል የሰው ብብት ነው እ? ኧረ እባክህ ቤቱን አታቀዝቅዘው። በቃ ታችሁ ነሽ። ከሌላ ሰው ጋር እንቀጥል።
እየጠበቅኩ እኮ ነው።
እኮ እግዚአብሔር ብብት አለው ይላል መጽሐፍ ቅዱሱ። ብብቱ የምን አይነት ነው?
እኔ ስለ እግዚአብሔር አይደለም የጠየቅኩት
ፀጉር አለው?
ኢብሮ
ፀጉር አለው?
አሁን
ኢብሮ
ገባኝ
የጠየቅኩት ስለ እግዚአብሔር አይደለም አይደል?
ኢብሮ
ወይ የጃ
ቆይ አንዴ እኔ ላውራው፣ ችግር የለውም።
እሺ።
እሺ ምንድን ነው ጆሲ ጥያቄ እንጠይቅ፣ ችግር የለውም።
እሺ እኔ ጥያቄ ምን መሰለ፣ አካላዊ አላህ አካላዊ ገጽታ አለው ወይ አልኩ።
አካል ምንድን ነው?
መጀመሪያው አካል ምንድን ነው ማለት ጥሩ እንደ እኛ እንደኛ ሰዎች ልጆች እጅ ሊሆን ይችላል፣ እግር ሊሆን ይችላል፣ ጭንቅላት፣ አይን ሊሆን ይችላል።
Okay የሚነካ ማለት ነው።
አለ ወይ
የሚነካ ማለት ነው።
ምን አልከኝ?
የሚነካ ማለት ነው
በቃ አካል አካል ፍጥረት
እኮ አካል ማለት ስጋ ማለት ነው። ስጋ ማለት ነው። ለምሳሌ ሲፈነከት የሚደማ ማለት ነው።
ምን አልከኝ?
ሲፈነከት የሚደማ
አካል ማለት ነው። በቃ ፍጥረት፣ ዓለም ላይ ያለው ሁሉ ነገር ፍጥረት ነው።
እኮ Okay ነፋስ አካል አለው።
ምን አልከኝ?
ነፋስ አካል አለው ወይ? ጆሲ አሁን ይማ በጣም treat እያደረግን ነው።
ራሱን
ቢያንስ በስነ ስርዓት ለማውራት ድምፅን አስተካክል፣ ተስተካክለ ቶሎ ቶሎ አውራ። ነፋስ አካል አለው
ያለሁበት position ይሆናል
እኮ ተስተካከለ። ታዲያ ምን position ኑም ከኛ ነው
ንፋስ ግን ራሱ
እ
ንፋስ አካል የለውም።
Okay ፍጡር ነው።
ምን አልከኝ?
ፍጡር ነው ወይ?
አዎ በአምላክ የተፈጠረ ነው።
በቃ እኮ አዎ፣ ልክ እኛም አላህ እንደሱ አይነት የማይዳሰስ አካል አለው። የሚዳሰስ አይደለም እንዳንተ አይነት።
Okay። ስለዚህ የሚዳሰስ አካል አለው ግን የሚዳሰስ አይደለም ነው መልሱ።
የሚዳሰስ አካል የለውም። የሌለውን ነው የነገርኩህ።
ማስረጃው ምንድን ነው?
እሱ ማንንም አይመስልም፣ እኔ ማንንም አልመስልም አለ።
እሺ ችግር የለውም። ሌላ ጥያቄ መጠየቅ እችላለሁ?
ተመለሰልህ?
ጃ ግን ጥያቄ ሲጠይቅ ጥያቄ ዝም ብለን አናልፍም። ጠይቀው ድጋሚ አንተም ጠይቀው።
ጠይቆ ይውረድ። ለመጠየቅም እያንዛዛ እኮ ነው። ከሌላ ሰው ጋር እንቀጥላለን። ችግር የለውም።
ሌላ በቃ ጀለስ እንዴ አንችልም። ወይ ሌላ ሰው ጋር ቀጥል። ጃ
አንድ ሙስሊም
አንድ ይጨምርና ችግር የለውም ይበቋል። ሌላ ሰው እንድልሰ ችግር የለውም። ይጠይቅ ይብሮ ጠይቅ። ሌላ ጥያቄ ግን ያው እንደ አሮጌ መኪና አትሟዘዝ።
እሺ አንድ ሙስሊም ሙስሊም ለመባል ምን ያስፈልገዋል?
ላስወጣክ ነው። ፈጠን ፈጠን በል፣ ነቃ ደንገጥ በል ሀቢቢ።
እሺ ይቅርታ።
ቶሎ ቶሎ አውራ። እሺ ምንድነው ጥያቄ?
አንድ ሙስሊም ሙስሊም ለመባል ምን ያስፈልገዋል?
አራት የቀበሌ ጉርድ ፎቶ፣ ፓስፖርት የታደሰ፣ ጀለቢያ፣ ቆብ እና በአላህና በመልእክተኛው በመላእክቶች ከዚህ በፊት በወረዱ መጽሐፎች ማመን። አስወርዶ ይብሮ።
ይሄ ነው መልሱ brother።
አስወርዶ። እኔ ከአንተ ጋር ሃኒን ነው የምፈልጋት። እኔ ሃኒ አለሽ?
እያዛከን ነው እኮ ወላሂ።
ሰላም ነሽ? ሰላም ላንቺ ይሁን። ሰማይና ምድርን የፈጠረው በእናንተ ሃይማኖት ማን ነው?
አንተ እኛ አንችልህም። እሺ፣ በቃ አስወርደው፣ አስወጣው፣ አስወጣው። Next አድርገው፣ next አድርገው፣ አስወጣው። እሺ ሃኒ ጥያቄሽን ጠይቂ።
ጥያቄ ኃጢአትን ይቅር የሚል ማን ነው በእናንተ?
ፈጣሪ።
ማስረጃ አለ?
አለ። አዎ፣ ኃጢአትን ይቅር እንደሚል አላህ
አለ።
አለ። ኧረ ነፍ በቁና ነው የምንሰጥሽ።
ከሱ ሌላስ ኃጢአት ይቅር የሚል አለ? ካለ አለ?
የለም፣ የለም።
የለም።